እንደምን አምሽታችኋል ተመልካቾቻችን። ከኢቲቪ 57 የምሽት የቢዝነስ መረጃዎችን ይዘን ቀርበናል። ብሩክታዊት አስራት ነኝ። ለእነዚህ መረጃዎች ደግሞ አጋር የሆነንን ኦሮሚያ ባንክን እናመሰግናለን። ወደ ቀዳሚ መረጃችን እንለፍ። መንግስት ዜጎች ፈጣንና ውጤታማ አገልግሎቶችን እንዲያገኙ የዲጂታል ኢትዮጵያ ስትራቴጂን በአግባቡ እየተገበረ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ የኢትዮጵያ ዲጂታል ትራንስፎርሜሽን ጉዞና ውጥኖች በሚል የተዘጋጀውን ኤግዚቢሽን አውደ ጥናት አስጀምረዋል። ኢትዮጵያ የቴክኖሎጂ እድገት እድሎችን ለመጠቀምና ፈተናዎቹን ለማለፍ በርካታ ጥረቶችን እያደረገች ትገኛለች ያሉት ምክትል ጠቅላይ ሚኒስትር ተመስገን ከ2012 ዓ.ም ጀምሮ የዲጂታል ኢትዮጵያ 2025 ስትራቴጂን እየተገበረች እንደምትገኝ ገልጸዋል። የስትራቴጂ ወደ ትግበራ መግባት በርካታ አወንታዊ ለውጦች አስገኝቷል ያሉት ምክትል ጠቅላይ ሚኒስትሩ ለአብነትም የሞባይል ኢንተርኔት ተጠቃሚዎች ቁጥር ከ17 ሚሊዮን ወደ 44 ሚሊዮን ማደጉን አንስተዋል። በዲጂታል ክፍያው የሚንቀሳቀሰው የገንዘብ መጠን በወረቀት ከሚንቀሳቀሰው የገንዘብ መጠን ጭማሪ ስለማሳየቱም ጠቁመዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ባለፉት 6 ወራት ከ597 ሚሊዮን የአሜሪካ ዶላር በላይ ኢንቨስትመንት ያስመዘገቡ ባለሀብቶች ወደ ልዩ የኢኮኖሚ ዞኖችና ድሬዳዋ ነጻ ንግድ ቀጠና መግባታቸውን ገለጸ። የኮርፖሬሽኑ የኢንቨስትመንት ፕሮሞሽንና ማርኬቲንግ ስራ አስፈጻሚ ዘመን ጁነዲ ከ80 በላይ የተለያዩ ኢንቨስትመንቶች ኮርፖሬሽኑ ወደሚያስተዳድራቸው ልዩ ኢኮኖሚ ዞኖች መግባታቸውን ገልጸዋል። በዚህም 14 የማምረቻ ሼዶችና ከ70 ሄክታር በላይ የለማ መሬት ለባለሀብቶቹ መተላለፉ የተገለጸ ሲሆን ኢንቨስትመንቶቹ በመቀሌ፣ በቦሌ ለሚ፣ በቂሊንጦ፣ በኮምቦልቻ፣ በድሬዳዋ ልዩ ነጻ ንግድ ቀጠና፣ በጅማና ሰመራ ልዩ ኢኮኖሚ ዞኖች ውስጥ የሚሰማሩ መሆናቸው ተጠቁሟል። ባለሀብቶቹ የቻይና፣ የሩሲያ፣ የቪየትናምና የሀገር ውስጥ ሲሆኑ በቡናና ሻይ፣ በኤሌክትሪክ መኪና መገጣጠምና ሌሎችም የቴክኖሎጂና የማኒፋክቸሪንግ ዘርፎች ላይ የሚሰማሩ መሆናቸውን የኮርፖሬሽኑ መረጃ ያመላክታል። ቡናን በጥሬው ወደ ውጭ ከመላክ ይልቅ እሴት ተጨምሮበት ለገበያ ቢቀርብ የተሻለ ጠቀሜታ እንደሚያስገኝ በተደጋጋሚ ይገለጻል። ለዚህ ደግሞ ቡናን በጥራት ቆልቶና ፈጭቶ የሚያዘጋጅ ማሽን መጠቀም የግድ ነው። በሀዲያ ዞን ሆሳና ከተማ በቡና ዘርፍ የተደራጁ አምስት ወጣቶች ይህንኑ በመረዳት ዘመናዊ የቡና ማቀነባበሪያ ማሽን በራሳቸው ሰርተው ምርታቸውን ለገበያ ማቅረብ ጀምረዋል። ባልደረባችን ፈቃድ አባለማየሁ ከአባላቱ መካከል ከአንዱ ጋር ቆይታ አድርጓል። ከራሱ አንደበት ተከታትለን እንመለስ።
ስሜ ይትባረክ ኤርቢኮ ይባላል። በሀዲያ ዞን ሆሳዕና ከተማ በማኒፋክቸሪንግ ዘርፍ ተደራጅተን ነው የምንሰራው። ቡና ማቀነባበር ስራ ላይ ነው የተሰማራነው። እንግዲህ ቡና ማቀነባበር ስራ ላይ ስንገባ በአገር ውስጥ እቃ በራሳችን አቅም ይህን ማሽን ሰርተን ወደ ገበያ ገብተናል። ይህንን ማሽን ሰርተን ወደ ገበያ ልንገባ ያነሳሳን ነገር ምንድን ነው? ይሄ ማሽን አሁን ለምሳሌ ከዚህ የምናየው ማሽን በአንድ ጊዜ የመስራት አቅሙ 30 ኪሎ ነው። በቀን ውስጥ እስከ 500 600 ኪሎ የመስራት አቅም አለው። So በዚህ አቅም ልክ ወይ በዚህ capacity ከውጭ ብናስመጣ ይሄ ማሽን እስከ 15 ሚሊዮን ድረስ ይፈጃል። እኛ ግን እዚሁ በራሳችን አቅም በራሳችን እውቀት ይህን ማሽን እየሰራነው እስከ 4 ሚሊዮን አካባቢ ነው። እኔ እና አንድ የዚህ ስራ ባለሙያ የማሽንና የ electrical እውቀት ነበረ። ሌሎች ሞዲፊክ ማሽኖችን እንሰራ ነበር። ከዛ website ኦች ላይ መጽሐፍትን እንደዚህ እያነበብን የራሳችንም የመጀመሪያውን እውቀት ተጠቅመን ይህም ማሽን ብንሰራ ብለን አሰብን። ይህም ማሽን ስንሰራ እንግዲህ ከዚህ ዲዛይኑ ጀምሮ እዚህ ደረጃ እስኪደርስ ድረስ ሙሉ ለሙሉ የኛና የኛ ጉልበትና እውቀት ብቻ ነው የተጨመረበት። ሌላ ምንም የገባ ነገር የለም። ውጪ ካለው ማሽን ጋር almost fit እንዲያደርግ አድርገን የሰራነው። የራሱ ሶፍትዌር አለው። በኮምፒውተር የታገዘ የመቁላት ሂደት ነው የሚከተለው። እነዛን ተከትለን ጥራት ያለው ቡና ለገበያ እናቀርባለን። ጥራቱን የጠበቀ ስታንዳርዱን የጠበቀ ቡና ቆልተን ፈጭተን እሴት ጨምረን ለገበያ እናቀርባለን እና ቡናውን ከመጀመሪያ ጥሬውን ከማግኘት ጀምሮ እዚህ ማሽን ውስጥ ገብቶ ተቆልቶ እንደገና ታሽጎ እስከሚወጣበት ጊዜ ድረስ ሙሉ ለሙሉ በቴክኖሎጂ የታገዘ ስራ ነው የምንሰራው። ያ ደግሞ ተፈላጊ እንድንሆንና ለህብረተሰቡም የተሻለ ነገር ይዘን እንድንቀርብ ስላደረገን ይሄ ማሽን በዚህ ረገድ ጠቅሞናል። ይህን መስራታችን ለነገ ተግባራችን በጣም በጣም ትልቅ አስተዋጽኦ ያደርጋል። ለምን ቡና ወደ ኤክስፖርት ደረጃ ላይ ሲደረስ ሙሉ ለሙሉ በቴክኖሎጂ በታገዘ መልኩ ማለፍ አለበት። አሁን አገራችን ላይ ቡና ጥሬ ቡና ይሄዳል በብዛት። የተቆላ ቡና እሴት ጨምረን መላክ ያልቻልንበት ምክንያት ምንድን ነው? ይህን የቴክኖሎጂ ልምምድ ስለሌለን ነው። ይሄ ቴክኖሎጂ ልምምድ ቢኖረን ልክ ነጮቹ በሚፈልጉት ስታንዳርድ፣ አሁን ቅድም አይታችሁት ከሆነ ኮምፒውተር ላይ ዲዛይን ይደረጋል። የ roast ወይ ደግሞ መቁላት በራሱ ዲዛይን አለው። ዲዛይን ተደርጎ በዛ ዲዛይን መሰረት ተቆልቶ ሊወጣ ይችላል አንድ ቡና። ያ ማለት ምን ማለት ነው? አንድ ውጭ ያለ company በዚህ ዲዛይን ቆልተህ ስጠኝ ቢልህ እዚህ ሀገር ላይ ዲዛይኑን ሰጥቶ ቆልተህ ማቅረብ ትችላለህ ማለት። ያ ማለት ምንድነው? Easily ወደ ገበያ መግባት እንችላለን። ነገ ሀገራችን ጥሬ ቡና ልካ ከምታገኘው የውጭ ምንዛሪ የተሻለ እሴት ጨምረን በመላክ የቡናውን ለምሳሌ ቡና እንደ ቡና ብቻ ከሚላክ በጣም በቸኮሌት መልክ፣ አሁን ነስካፌ በምንለው በእንደሱ አይነት መልክ ምናምን ለመላክ እና የተሻለ የውጭ ምንዛሪ ሀገራችን እንድታስገባ ይሄ የቴክኖሎጂ ልምምድ ያስፈልገናል። ለዛም ነው እኛ እዚህ ልምምድ ውስጥ መግባት የፈለግነውና ይህን ያህል ካፒታል invest አድርገን ልንገባ የቻልንበት ምክንያት ያ ነው።
ተመልካቾቻችን፣ አሁን ደግሞ ወደ ውጭ ምንዛሬና ዓለም አቀፍ የግብይት መረጃ ነው የምናልፈው። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካ ዶላር በ124 ብር ከ90 ሳንቲም እየገዛ በ127 ብር ከ39 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎች ተከታትለን እንመለስ። ተመልካቾቻችን፣ ከኢቲቪ 57 ለምሽት የያዝንላችሁ የቢዝነስ መረጃዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ